እንደ ሀገር የተከዳንበት፣ እንደ ሕዝብ የተዋረድንበትን ዘመን አሳልፈናል። እኛ
ስሜትን መግለጽ አንድ ነገር ነው። ስሜትን ግን እውነት እያስመሰሉ መግለጽ ሌላ ነገር ነው። የግል ጥቅም ራሱ የግል ጥቅም መሆን የሚችለው ሀገር የምትባል ነገር ስትኖር ነው።
የግዴታ እኔ አሁን መሳሪያ አንስቼ ካልተዋጋሁ አይደለም እያልኩ ያለሁት። እዛ ቦታ ላይ ሄጄ ግን የሚሰጠኝን ሚና መወጣት አለብኝ። ሀገራዊ ጥሪውን መቀበል አለብኝ።
ኢትዮጵያ ይህን ጊዜ ማለፍ አለባት። እንድታልፍ ደግሞ እኛ መስራት አለብን።
በጦርነት ጊዜ መገናኛ ብዙሃን እንደ አንድ የሀሳብ ጦርነት የሚካሄድባቸው ግንባር ይሆናሉ። ካሉት ደግሞ የሚዲያ አማራጮች መካከል አሁን አሁን የማህበራዊ ሚዲያ ተጠቃሚዎች ቁጥር እያደገ ነው። 70% በላይ የወጣት ቁጥር ባለባት ሀገር ደግሞ በማህበራዊ ሚዲያ የሚሰራጩ መረጃዎች ትልቅ ተጽዕኖ እንደሚፈጥሩ ይገለጻል። በተለይ ሀገር የህልውና ዘመቻ ላይ ባለችበት ሰዓት የሚተላለፉ እያንዳንዱ መረጃዎች ትልቅ ተጽዕኖ ይፈጥራሉ። ሀገርን የሚያድኑና ሀገርን የሚያጠፉ የውሸት መረጃዎች ይሰራጫሉ። በእንደዚህ አይነት ጊዜያት ታዲያ ለእያንዳንዱ የማህበራዊ ሚዲያ እንቅስቃሴዎች በኃላፊነት መመራት እንዳለባቸው ሀሳቦች ይነሳሉ። ዛሬ በጦርነት ወቅት ሊኖር ስለሚገባ የሚዲያ አጠቃቀም ነው የምነጋገረው። ሀያት ፈንታው ነኝ። አብራችሁን ሁኑ። ጠንካራ የትዊተር ዘመቻዎች በፖለቲካው ዓለም ተጽዕኖ ከፍ እያለ መጥቷል። ትዊተር ዓለም አቀፍ ማህበረሰብን ተደራሽ በማድረግ በተለይ ተቋማት ላይ ተጽዕኖዎችን ለመፍጠር ምቹ የሚያደርገው የማህበራዊ ሚዲያ አማራጭ ነው። ሀገርን ለማዳን ባለው ዘመቻ ላይ በርካታ ኢትዮጵያ ያለነው በጦርነት ወቅት የሚዲያ አጠቃቀማችን ምን መምሰል እንዳለበት ነው። በየትኛውም ጊዜ ሀገር የህልውና አደጋ ላይ ስትወድቅ ከፊት ተሰልፈው የሚያድኗት ወጣቶች ናቸው። አሁንም እየሆነ ያለው ይህ ነው። ወጣቶች በአካል ዘመቻዎችን በመቀላቀል፣ በማስተባበር፣ ስንቅ በማቀበልና በቀጥታም ሆነ በተዘዋዋሪ ሀገርን የማዳን ዘመቻ ላይ የተሳተፉ ነው። ካሉት ተሳትፎዎች መካከል የሀሳብ ጦርነቶች ይጠቀሳሉ። በአንድ በኩል በሚዲያ የሚከፈቱ የውሸት ፕሮፓጋንዳዎችን መመከት አንዱ ስራ ነው። በሌላ በኩል ደግሞ የራስን እውነት አስረድቶ ህዝብ በጋራ እንዲቆም ማገዝ ይጠይቃል። በዚህ ዙሪያ ጋዜጠኛ እንዳልካቸው አባቡ ያለውን ሀሳብ ለቅድስት ተክላይ አካፍሏታል።
እንዳልካቸው አባቡ እባላለሁኝ። በአማራ ሚዲያ ኮርፖሬሽን ላለፉት 3 ዓመት ከምናምን በጋዜጠኝነት ሙያ በተለያዩ ሚዲየሞች ስሰራ ቆይቻለሁኝ። ያው እንግዲህ ካለንበት ሀገራዊ ሁኔታ አኳያ የመጣንባቸው almost እኛ ተወልደን ተምረን አድገን ስራ የያዝንበት ይታወቃል። በ TPLF ወይም በትህነግ መር የመንግስት ስርዓት ውስጥ ነው፣ የኢህአዴግ ስርዓት ውስጥ። በዛ ሂደት ውስጥ ያልተገቡ ንግግሮችን እየሰማን፣ ያልተገቡ ተግባራትን እያየን እያሳለፍንበት እድሜ ነው almost እዚህ ደረጃ እስከደረስንበት ድረስ። እና አሁን ከዛም በኋላ ከመንበረ ስልጣኑ ከተገፋም በኋላ ያለበትን ተግባር እናውቀዋለን። ብዙ ወንድሞቻችን፣ ብዙ ቤተሰቦቻችን ያለቁበት፣ እንደ ሀገር የተከዳንበት፣ እንደ ሕዝብ የተዋረድንበትን ዘመን አሳልፈናል። እኛ በርካታ ስራዎችን እየሰራን ነው። ምንድን ነው መሰራት ያለበት? እንደ ህዝብ ምንድናቸው ግንዛቤ መወሰድ ያለበት? ህዝቡ በምንድን ነው ሊደግፍ የሚገባው? በተለይ ደግሞ ትኩረት አድርገን አሁን እየሰራንባቸው ያለ ነው። ህዝቡ ብዙውን ተግባር ለወታደሩ ብቻ የመተው ሚና አለ። አሁን በተለይ ይህን ሰሞን የህልውና ዘመቻውን አገራዊ ጥሪ ተደርጓል። አገራዊ ጥሪ ወይንም ደግሞ የጀግንነት ልኬታችን ቃታ በመሳብና መሳሪያ በመሸከም ብቻ አይለካም። ጦር ግንባር ላይ ስትሄጂ እቃ የሚያቀብል አለ፣ ስንቅ የሚያዘጋጅ አለ፣ የሕክምና በሕክምናው፣ በአመራሩ፣ በጦር አመራሩ በብዙ መልክ ድጋፍ የሚፈልግበት ነው። እያንዳንዳችን በዛ በወታደራዊ ተግባር ውስጥ የራሳችን ኃላፊነት አለ። እኔ ብሄድ ሶስት አራት ድርሻ ይሰጠኛል፣ እድሉ አለኝ። ምንም እንግዲህ ወታደራዊ ስልጠና እኔ እስካሁን አልወሰድኩም። ብሄድ ግን በእርግጠኝነት የምነግርሽ ሶስት አራት ቦታዎች ላይ መደብ አይታጣልኝም። የሁላችንንም አንድነትና ርብርብ ይፈልጋል ወቅቱና እንደ ተቋም አሁን እየሰራን ያለነው የግንዛቤ ፈጠራ ስራውን። የትህነግ ፍላጎት ምንድን ነው? ትህነግ ወልቃይትን እፈልገዋለሁ ሲል ምን ማለት ነው? ልጉዲ የተባለው ቦታ ለሱ ምኑ ነው? ለምንድን ነው በዛ ቦታ ላይ አጥብቆ የመታን? ለምንድን ነው የሙጥኝ ያለው እዛ ቦታ ላይ? አፋርና ራያ ሲመጣ ምን እያደረገ ነው? ብዙዎቻችን በእነሱ የፕሮፓጋንዳ ልኬት ይሄንን ጉዳይ የአማራና የትግሬ የእርስ በርስ ግጭት፣ የጥቅም ልዩነትና ፍላጎት እሱ አይደለም የትህነግ ፍላጎት። ትህነግ የሚፈልግበት ባደገበት የሰይጣኒዝም መንፈስ፣ ባደገበት የርኩሰት መንፈስ አገር የመበተን፣ ህዝብ የማተራመስ ያንን ፍላጎት ነው እያደረገ ያለው። ስለዚህ ለእኔና ለአንቺ ለአበበና ለከበደ የምንተወው ሚና አይደለም። ይሄንን ግንዛቤ ነው እየፈጠርን ያለ ነው እኛ እንደ ሚዲያ። አገር በልጆቿ ክንድ ነው ልትጠበቅ የሚገባው። በዚህን ወቅት አደራውን ለሆነ ቡድን ሰተሽ ዝም የምትይበት ወቅት ላይ አይደለንም ያለ ነው እና በተለይ ህዝባችን እየመጣ ያለውን የሀገርና ህዝብ ጥቃት በምን ልክ እንመክተው? የሀገር ውስጥ ጥቃቅን ችግሮቻችንን ትተን የመጣያ ምድር እንኳን እስክናጣ ነው እየተቸገርን ያለ ነው። እንግዲህ ዘመቻው አገራዊ ጥሪ ነው፣ እንረዳለን። እኛ ማይኮቻችን ይዋጋሉ፣ እንሰራለን። ግን ደግሞ የእኛ ሰው በተለይ አሁን ላይ ቅድም ባነሳ ነው ልክ ነው። ይሄን ኃላፊነትን የመግፋት ተግባር አለ። ሁሉንም ሰው ብትጠይቂው አገሬን እወዳለሁ፣ ህዝቤን አከብራለሁ፣ ኢትዮጵያዊ ባህልና እሴቴን እወደዋለሁ ይልሻል። ግን ደግሞ በእነዚህ ላይ የመጣውን ጥቃትና ችግር ህዝቡ ዝም ማለት የለበትም ይልሻል። ህዝቡ መነሳት አለበት፣ መዝመት አለበት። አለብን እኮ አይደለም እያለሻለሁ። እሱን ህዝብ አድርጎ እሱን ዜጋ አድርጎ አይደለም እየነገረሻለሁ። እነሱ ብሎ አሻግሮ ነው የሚነግርሽ። እነማን ናቸው እነሱ? 110 120 ሚሊዮኑን ህዝብ እነሱ ብሎ ይዘልቃል? ማን ጋር ይረፍ? እኔ እነሱ መዝመት አለባቸው ማለትን አልቀበልም። በዚህ ሰዓት መዝመት አለብኝ። አሁን በሚዲያ የምንፈጥረው የግንዛቤ ፈጠራ ስራና የምንመክትበት ሜዳ እንዳለ ሆኖ አሁን ደግሞ የጨበጣ ውጊያ ላይ ነው ያለው ህዝባችን እና ይሄንን አሁን የትህነግ የፕሮፓጋንዳ መንገድ በሚነግረን ልክ ሳይሆን እሱም በሚዲያ ባለን ሰው እየመከትን ግንዛቤውን እየፈጠርን አቅሙ ያለን ወጣት የሆን ነገሮችን በአግባቡ መከወን የምንችል እዛ ሜዳ ላይ ደግሞ ዘምተን ማሳየት መቻል አለብን። አሁን እንግዲህ አላቅም፣ ተቋሜ አዎንታዊ ምላሽ ይሰጠኛል ብዬ አስባለሁ። ምናልባትም እንግዲህ ከዚህ ቀረጻ በኋላ በስራ አስኪያጃችን በኩል ልበሰርም እችላለሁኝ። ተቋማዊ ውሳኔም ስለሚፈልግ ነው እስካሁን የገባው ደብዳቤ የዘገየው። እንደገባን ይሄዳለሁ፣ እንረዳለን፣ እንሰራለን፣ እዚህ ሆነን ብዙ እንዋጋለን በማይኮቻችን። ግን ደግሞ አሁን ወቅቱ የሚፈልገው አገራዊ ጥሪውን መቀበል እንፈልጋለን። ያለው ሰው፣ አቅሙ ያለው ሰው፣ ፍላጎቱ ያለው ሰው፣ በሀገር በእርግጥ ፍላጎት አይጠየቅም። የምትጣይበትም የምትፋቀሪበትም ሀገር ያስፈልግሻል፣ ተመልሰሽ የምትገቢበት ያስፈልግሻል እና ከዛ አኳያ ሄደን የአቅማችንን አበርክተን ሀገራችንን ሕዝባችንን የምናስከብርበት፣ በእኛ ዘመን ብዙ ግፍ አይተናል። እንደዚህ ግን ሆኖ አያውቅም። ዓለም አቀፍ ማህበረሰቡ የከዳበት ወቅት ነው። የውስጥ ባንዳዎቻችን አገራችንን ባሽቀለል ሸጠዋታል። እሱን ማየት የለብንም እኛ። ስለዚህ በስንት መስዋዕትነት የቆመች ሀገር እኛ ስንደርስ አስደፍረን መኖርን አንመርጥም በዚህ ዘመናችንና በዚህ ህይወታችንና እሱን ለማድረግ አንድ ብለን ደግሞ ራሳችን ዘምተን ማሳየት የግዴታ። እኔ አሁን መሳሪያ አንስቼ ካልተዋጋሁ አይደለም እያልኩ ያለሁት። እዛ ቦታ ላይ ሄጄ ግን የሚሰጠኝን ሚና መወጣት አለብኝ። አገራዊ ጥሪውን መቀበል አለብኝ። እዚህ በአንድም በሌላም ጋዜጠኝነቱን የሚሸፍነው አያጣም። እረዳለሁ። የራሴ የተለየ ነገር ሊኖረኝ ይችላል። ራሴ የምገልጥበት የምነግርበት አካሄድና መንገድ ሊኖረኝ ይችላል። እሱን ተክቶት ቢሰራ ግን እኔ እዛ ሄጄ የሚሰጠኝን ተልእኮ በሀገራዊ ጥሪው ብቀበል የተሻለ ሞራል ይፈጥራል ብዬ አስባለሁኝ። በትህነግ የጦር ውጊያ ውስጥ ትልቁ አቅም የሆነው ከእሱ አቅም በላይ የእኛ ድክመት ነው ብዬ አስባለሁ። ነውም ደግሞም እና የእኛ የፕሮፓጋንዳ በተለይ በዚህ በዲጂታል ዓለም ወቅት እኛ እሱን እያደረግን አይደለም። እነሱ ባልደረሱበት አካባቢ በተነሷት አንድ ሰልፊ ፎቶ ተከታዩ ከተማ ጭምር ለቆላቸው ይወጣል። ታዝኛለሽ። ወልዲያ ሳይገባ ወልዲያን ተቆጣጠርኩ ባለው የፕሮፓጋንዳ ወሬ በ social media በለጠፈው መርሳ መረበሽ፣ ደሴ ውዝግብ ውስጥ መግባት የለበትም እኮ። አየሽ፣ ባህር ዳር ያለው ህዝብ ገና መቄት ባለ ጦርነት፣ የፕሮፓጋንዳ ጦርነት ሊረበሽ አይገባውም። የእሱ መረበሽ ነው ቦታ ያስለቀቀለትና እኛን ሽንፈት ውስጥ ሊከተል ልባችንን የሚያርደው። እና የፕሮፓጋንዳ ተግባሩ የተደራጀ ነው፣ እናውቃለን። በተለይ በዲጂታል ሚዲያው እነሱ በጣም ከፍተኛ ልምድ አላቸው። በጣም ብዙ lobbyist ኦችን ገዝተዋል።
ዓለም አቀፍ ማህበረሰብ ውስጥ ብዙ የነሱ ሰዎችን አመቻችተዋል። ግን ደግሞ ልንሸነፍ አይገባም። እኛ እኮ ብዙ ሀብት አለን እንደ ሀገር። ህዝቡ ሀብታችን ነው። የያዝነው ኢኮኖሚ ሀብታችን ነው። የያዝነው የጦር መሳሪያ ሀብታችን ነው። እነዚህን ሁሉ ይዘን በእነዚህ ሰዎች ልንሸነፍ አይገባም። ቁጥራቸው ተዳክሟል እኮ፣ ምናልባት ምላሳቸው ስለረዘመ አብዝተን ልናያቸው አይገባም እና ዓለም አቀፍ ማህበረሰቡን ማዳከም አልቻልንም። እኛ በተለይ የኛ ሰው ቅድም ባነሳነው ልክ ይበሉት ነው እንጂ ብሎ የሚያሳይሽ የለም። ስልኩን ታቅፎ hi hi ሊባባልበት ስለ ሀገርህ ግን አንድ ነገር መክት ስትየው የሚያደርግ የለም። የዲጂታል ዘመን ነው። በጣም ቀላል ነው። በ mobile phone ሽ የምትጽፊያት ሁለት መስመር፣ በተለይ አሁን ደግሞ የመጣልን ከጊዜው ጋር እኩል የሚሄድ የትዊተር ዘመቻን አሁን ምሽት ላይ የምትታዘቢው ነው። አጫጭር ሀሳቦች ግን ደግሞ ጥንክር ያሉ ሀሳብሽን በአጭር frame አድርገሽ መልእክት የምትሰጭበት እድል አለ። ዓለም አቀፍ ማህበረሰቡ የተሰበሰበበት አዳራሽ ነው የትዊተር አካባቢ አሁንና እሱን እንኳን ማድረግ የሚፈልግ የለም። የነገሮችን ጀርባ ማየት ነው የእኛ ህዝብ አሁን መረዳት ያቃተው። የነገሮች የጀርባ እውነት ምንድን ነው? ከጠላት እኮ social media ው ላይ ብታይ ጠላት መቼም እየተመታሁ ነው እንዲለኝ አልጠብቅም። አዎ እየመታ ነው፣ የኢትዮጵያን ጦር እያዳከምነው ነው፣ አዎ እያዳከመው ነው ይላል ተቀምጦ። ኢትዮጵያዊ ነኝ ይልሻል እኮ፣ እኔ ለሀገር ይጨነቃለሁ ይልሻል። ግን ደግሞ የጠላት ሀሳብን ተቀብሎ መከላከያ ሰራዊት ሸሸ፣ ወጣ፣ ተመታ፣ ህዝቡ ገባ የትህነግ ቡድን ይልሻል። የእነሱ ፍላጎት ምንድን ነው? ምን እንዲለን ነበር የምንፈልገው? ይልቁንስ ያለንን ሀብትና እድል ተረድተንና ገብቶን ምን ብናደርግ ነው ነገን የሚያሻግረን? ምን ብናደርግ ነው የዛሬ ትግላችንን የሚያጠናክርልን? እሱ ሀሳብ ላይ አይደለም እያተኮርን ያለ ነው። እነዛን negative ሀሳቦች ከጠላት ተቀብለን እኛ የነሱ ሌላ የመጥፊያ lobbyist ኦች ሆነን የእነሱን ፕሮፓጋንዳ ነው እያስኬድንላቸው ያለ ነው። መጣሁኝ ከሰዓት እዚህ ከተማ ገባለሁ ሲሉ አዎ ሊገቡ ነው ይላል። እሱም የእሱ አጋር ሆኖና ህዝብ መረዳት ይቀራል። የነገሮችን የጀርባ እውነት የማየት አቅማችን ገና ነው ብዬ አስባለሁ።
ፕሮግራማችን እንደቀጠለ ነው። የተመለከታችሁን የተከታተላችሁን ስለሆነ በጣም እናመሰግናለን። አሁን ደግሞ ከዕለቱ እንግዳችን ጋር ቆይታ የምናደርግበት ጊዜ ላይ ነን። የዛሬ እንግዳችን አቤል ገብረ ኪዳን ነው። አቤል በማህበራዊ ሚዲያ ንቁ ተሳትፎ ካላቸው ወጣቶች መካከል አንዱ ነው። ከአቤል ጋር ስለ ማህበራዊ ሚዲያ እንቅስቃሴዎች እናወራለን። አብራችሁን ሁኑ። አቤል ገብረ ኪዳን ስቱዲያችን ስለመጣ ሀሳብ ልታካፍለን በጣም አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ አብዛኛዎቻችን በተለይ ፕሮግራማችንም የወጣቶች ስለሆነ በማህበራዊ ሚዲያው በ social media በተለይ ደግሞ በፌስቡክ ብዙ ሰው ያውቃል ብዬ አስባለሁ እና ብዙ ሀሳቦችን ኤቢቤላ በሚል ታካፍላለህ እና ፌስቡክ ላይ የምትጽፋቸው ጽሁፎች አብዛኛዎቹ ስሜቶች ናቸው፣ ያሉህን መረጃዎች ነው የምታካፍለው። ምን አይነት ጉዳዮች ላይ ትኩረት ታደርጋለህ?
ፌስቡክ ላይ እንግዲህ ሁሉንም ነው። ምክንያቱም ሰው አንድ ነገር ብቻ አይደለም። Like ስሜትሽን ታካፊያለሽ፣ መረጃዎችንም ትሰጫለሽ፣ opinion ኦችን ወይም ደግሞ አስተያየቶች እንደዚህ ቢደረጉ እንደዛ ቢሆኑ ምናምን የምታያቸውን ብዙ ብቻ አንዳንዴ መንፈሳዊ ነገር ትጽፊያለሽ፣ አንዳንዴ ስፖርት ትጽፊያለሽ፣ አንዳንዴ መዝናኛ ትጽፊያለሽ፣ አንዳንዴ ቀልድ ትጽፊያለሽ፣ አንዳንዴ ከበድ ያሉ ቁም ነገሮችን ትጽፊያለሽ። እኔ እንደዛ ነው። ምክንያቱም ለእኔ ፌስቡክ በተወሰነ መልኩ የኔነት መገለጫ ነው ብዬ አስባለሁ። ሁሉንም ነገር አይገልጽም እኔን፣ ምክንያቱም እኔ ራሴ ሁሉንም ነገር ስለ ራሴ አውቃለሁ ብዬ ስለማላስብ ማለት ነው። ነገር ግን ስለ ራሴ የማስባቸውና ለህዝብ ለ mass consumption ቢሆኑ ይጠቅማሉ ወይም ደግሞ እኔን አይጎዱኝም ወይም ደግሞ mass ኡን አይጎዱትም ብዬ የማስባቸውን ነገሮች share አደርጋለሁ። በአብዛኛው መረጃም ከዛ ደግሞ አንዳንዴ ደግሞ ትንሽ ቀልድ በረከት ይላል። ምክንያቱም እኔ ምን ብዬ አስባለሁ መሰለሽ፣ ሰዎችን ብዙ stress የሚያደርጋቸው ነገር አለ ደጅ ሰዎች ፌስቡክ ላይ ሲገቡ የሆነ ትንሽ ፈታ ማለት ይጠበቅባቸዋል። Social media ነው በአብዛኛው ነገር ሊወራበት የሚገባው social ነገር ነው ብዬ አስባለሁ። አሁን እኛ ጋር ነው እንደዚህ በጣም ተስቦ ተስቦ የፖለቲካ tool ወደ መሆኑ አቅራቢያ የሄደው እንጂ በአብዛኛው social media ነው። ለሰዎች social engagement፣ ሰዎች እንዲተዋወቁ አንድ እንዲሆኑ ነው።
Purpose ኡ። So አንድ እንዲሆኑ ከሚያደርጓቸው ነገሮች መካከል ደግሞ አንዱ ሳቅ ነው፣ ፈገግታ ነው። የሆነ ትንሽ ቀለል ያሉ ነገሮችን ወይም ደግሞ serious የሆኑ ነገሮችን ትንሽ ለዘብ ማድረግ።
እኔም ሳይ በቀልድ መልክ ቁም ነገር ያላቸውንም መልእክቶችን እኔ ከ page ህ ላይ አንብቤ ያለሁኝ እና አሁን ላይ በተለይ በሀገራችን አብዛኛው ሰው በተለይ ደግሞ ወጣቶች ብዙውን የማህበራዊ ሚዲያ ይጠቀማሉ፣ በተለይ ደግሞ ፌስቡክን ይጠቀማሉ።
Exactly። አዎ።
እና ሀገራችን እንደሚታወቀው የህልውና ዘመቻ ላይ፣ ሀገርን የማዳን ዘመቻ ላይ ነው ያለችው እና የማህበራዊ ሚዲያው ደግሞ እንደ አንድ ዘመናዊ የጦር መሳሪያነት ነው የሚያገለግለው ይላሉ የተለያዩ የተሰሩ research ኦች። እና አንተ እንግዲህ ከማህበራዊ ሚዲያው ከፌስቡክም ባለፈ ሚዲያም ውስጥ ነው የምትሰራው እና በእንደዚህ አይነት ጊዜያት ደግሞ ንቁ ሆኖ ሁሉንም ሚዲያዎች የምንከታተልበት፣ የምናይበት፣ concerned የምንሆንበት አጋጣሚ ነው ያለው። እና አሁን የሚዲያዎች አጠቃላይ ይዘታቸው፣ የሚነሱ ሀሳቦች፣ በዜና የሚቀርቡ ጉዳዮች፣ በፕሮግራም የሚዳሰሱ ሀሳቦችም ሙሉ በሙሉ እየተቀየሩ ነው ያሉት እና የህልውና ዘመቻው ላይ፣ ሀገርን የማዳን ዘመቻው ላይ ትኩረት ያደረጉ ናቸው። እና አንተ ምን አስተዋልክ? አጠቃላይ ሚዲያዎች ላይ ምንድን ነው የታዘብከው ነገር?
Generally ያው የተረዳሁት ነገር ምንድነው? የመረጃን ጉልበት ነው። እና አሁን ደግሞ ያለውን በሀገር ደረጃ ያለውን ከፍተኛ የመረጃ demand ነው። ሰዎች መረጃ በጣም ይፈልጋሉ። ምክንያቱም already መረጃ የሚያስፈልግበት ጊዜም ነው። ሀገራችን ጦርነት ውስጥ ነው ያለችው። ብዙ challenge ኦች አሉ በየአቅጣጫው። የሀገር ውስጥ ችግር አለብን፣ የውጭ ችግር አለብን እና ስለ እነዚህ ነገሮች ማወቅ መፈለግሽ መደበኛ የጤነኛ ሰው ምልክት ነው። ምክንያቱም በዛም ሆነ በዚህ የሆነ ቦታ ላይ affect እንደሚያደርግሽ ስለምታውቂ ማለት ነው። እና የመረጃ ፍላጎቱ በጣም ከፍተኛ ደረጃ ላይ ደርሷል። ያ የመረጃ ፍላጎት የተፈጠረው demand እና ያለው የመረጃ supply ደግሞ አልተገጣጠመም። በጣም ሰፊ ክፍተት አለው። ልክ በሌሎች ነገሮች ላይ ያለውን ክፍተት ያክል ነው አሁን የመረጃም ላይ ያለብን። አሁን ሌሎች ጉዳዮች ላይ ለምሳሌ የበጀት ጉድለት አለብን። የበጀት ጉድለት ሲኖርብን በብድር ነው ምንሞላው አይደለ? Normally ከነጮቹ ጋር በብዙ የምንገናኝበትም ይሄን የበጀት ጉድለት የሚሞላ ብድር ምናምን እርዳታ እንዲሰጡን ነው። ሌሎችም የምርት ጉድለት አለ። የምርት ጉድለት ሲኖር ከውጭ ትገዣለሽ። ለምሳሌ ስንዴ ምርት አገሪቱ ውስጥ የሚመረተው ምርት አገሪቱ ከምትፈልገው የስንዴ አቅርቦት አንጻር አልተመጣጠንም። ስለዚህ ስንዴ ከውጭ እንገዛለን። እንደዚህ እንደዚህ ልክ መረጃውን በዛው ልክ ነው። በጣም ሰፊ የሆነ የመረጃ gap አለ እና ያንን የመረጃ gap መሙላት በአግባቡ ስላልተቻለ አሁን ለዚህ ማንን ነው responsible የምናደርገው ሌላ ሌላ discussion ሆኖ፣ ነገር ግን ያ ሰፊ gap ስላለ ያንን gap መሙላት እችላለሁ የሚል በሙሉ እየገባ ነው። የመረጃንም ጉልበትም የተረዳንበትም ነው። በዛው ልክ ደግሞ ዘመናዊውን challenge ም አብረን ያየንበት ነው። በዘመናዊ ዓለም ትልቁ ችግር የመረጃ overflow ነው። በጣም too much መረጃ ነው የሚደርስሽ።
ብዙ አማራጮችም ስላሉ
ብዙ አማራጮች አሉ። ብዙ social platform ኦች አሉ። ኢንስታግራም፣ ቴሌግራም፣ ምናምን፣ ትዊተር፣ በየአቅጣጫው መረጃ ታገኛለሽ። Too much መረጃ ይመጣል ወደ አንቺ። አሁን መምረጥ ነው። አሁን ቅድም ያልኩሽንና ይሄኛውን ነው አንድ ላይ አድርገን እንዴት አድርገን sense እንፍጠር የሚለው ነው። አንደኛ ቅድም እንዳልኩሽ የመረጃ እጥረት አለ ብዬሻለሁኝ። ሁለተኛ too much መረጃ አለ ብዬሻለሁ። የመረጃ እጥረት አለ ምልሽ መሰረታዊ ሰዎች በሚፈልጓቸው ጉዳዮች ላይ የመረጃ እጥረት አለ። ለምሳሌ ሰዎች everyday ጦር ሜዳ ላይ የሚካሄደውን ነገር ማወቅ ይፈልጋሉ። እያሸነፍን ይሁን እየተሸነፍን ወዴት እየሄድን እንደሆነ ምናምን ማወቅ እንፈልጋለን። And then ደግሞ too much መረጃ ደግሞ በሌሎች ዘርፎች ላይ አሉ። አሁን ይሄኛውን gap ማስተካከል አለብን። አንደኛ የመጀመሪያው ስራ መሆን ያለበት በዚህኛው በኩል ያለውን የመረጃ
እንደዚህ አይነት gap ኦች ራሱ ለተሳሳቱ መረጃዎች ወደዛ lead ያደርጉልናል። እና እንግዲህ ጦርነቱን ስናየው በአካል ካለው ውጊያ በተጨማሪ የስነ ልቦናም ጦርነት ነው ያለው እና የመረጃውም አንዱ ሚዲያ ራሱ አንድ እንደ የሀሳብ ጦርነት የሚካሄድበት ግንባር ተደርጎ ነው የሚወሰደው።
Yes.
እና እነዚህ መረጃዎች ባነሱ ቁጥር ወደ ተሳሳቱ መረጃዎች፣ fake ወደሆኑ መረጃዎች እናዘነብላለን እና ይሄ ደግሞ ያው አንዱም የስነ ልቦና ጨዋታውም እየጎዳ ይሄዳል። እና በእንደዚህ አይነት ሁኔታዎች ውስጥ ምን አይነት ጥንቃቄ ማድረግ አለብን? እንደዚህ ደግሞ መረጃ ሲያጥር ወይም fake የሆኑ መረጃዎችን ስናገኝ ደግሞ ወዴት ነው lead የሚያደርጉን ነገር፣ ወዴት ነው እየመሩን የሚሄዱት?
ያው ቅድም እንዳልኩሽ የመረጃ እጥረት ሲኖር ሰዎች ልክ እንደ ልበልሽ የምግብ እጥረት ካለ ማንኛውንም ነገር የሚበላ ነገር ምግብ ነው ብለሽ ትበያለሽ።
ያገኘውን ነገር ትመገባለህ።
እንደዛ ሁሉ የመረጃ እጥረት ሲኖር ማንኛውም መረጃ የመሰለሽን ነገር በሙሉ ትለጥፊያለሽ። ሰውን መረጃ ነው ብሎ ያመነውን ነገር በሙሉ ይቀበላል። So በመጀመሪያ የሚያስፈልገው መረጃ ነው ወይ የሚለውን መለየት ያስፈልጋል። አሁን ብዙ ሰውም የሚጠይቀውም አንዳንድ መረጃ በእርግጥ ያስፈልገው ይሆን አይሆን አላውቅም። Directly ከሱ life ጋር የሚገናኝ ነገር መሆኑን እጠራጠራለሁኝ። ሁለተኛ እንትን ጦርነት ይሄ live stream የምታደርጊው ነገር አይደለም። አሁን እዚህ ጋር ናቸው፣ አሁን ተኮሱ፣ አሁን ምናምን እየተባለ የሚዘገብ ነገር አይደለም። So ያንን ለሰዎች የሚያስፈልጋቸውን መረጃ ራሳቸውን መለየት አለባቸው። ከዛ ደግሞ የሚያስፈልጋቸውን መረጃ ማቅረብ ያለበት አካል ማቅረብ አለበት። ያ ማቅረብ ያለበት አካል መረጃውን በትክክል ካላቀረበ የሚያጋጥመን ችግር ምንድን ነው? የማይመለከታቸው ሰዎች የመረጃ ምንጭ ይሆናሉ። አሁን በዚህ ወቅት በጣም famous የሆኑ ሰዎች አሉ፣ ዝም ብለው እግረ መንገዳቸውን በማውራት። ከዛ ደግሞ psychological war አንቺ ያልሽውም ነገርም አለ። ያንንም እየተጠቀሙ አሁን በ Photoshop ኡም በፎቶውም በቪዲዮውም በምኑ ብዙ ነው በየአቅጣጫው እየተፈጠረ ያለው confusion። On purpose የሚሰሩ ኃይሎች አሉ። ያንን እየተጠቀሙበት ያሉ ኃይሎች አሉ።
የውሸት የሆኑ።
አዎ፣ ጦርነት psychological ነገር ስለሆነ ማለት ነው። እና በተለይ ደግሞ ደጀኑን መፍታት የምትችው በዚህ ነው። አሁን የኢትዮጵያ ሕዝብ፣ የኢትዮጵያ መከላከያ ሰራዊት ደጀን ነው። ይህንን ደጀን የምትፈችው ደግሞ እንደዚህ አይነት ወሬዎችን በማሰራጨት ነው። እና ብዙ ሰው በጣም mislead እየተደረገ ነው። አንደኛ እንትኑም የለንም፣ ይሄ digital awareness ኡም የለንም፣ literacy ውም የለንም። እንዴት አድርገን ማጣራት እንዳለብን፣ አሁን ፎቶ አይተሽ ይሄ ፎቶ real ነው fake ነው የሚለውን እንዴት ማጣራት እንዳለብን ብዙ ሰው አያውቅም። የሆኑ ሰዎች የሚያጣሩ ሰዎች ያስፈልጉናል። እነሱ በብዛት የሉንም። ያሉን አንድ ሁለት ናቸው። እነሱ የሚችሉትን ያክል እየሰሩ ነው። እዛ ላይም ያለ ክፍተት አለ። እሱም መስተካከል አለበት። ግን ዋናው ነገር ምንድነው? መሰረታዊውን original ኡን የሚያስፈልገውን መረጃ ማቅረብ ያለበት አካል ቶሎ ቶሎ ያቅርብ። ከዛ ደግሞ ይሄ mind game ኡን ደግሞ ይሄ ስነ ልቦና ጦርነቱን ደግሞ በትክክል እንረዳው። በጦርነት እንትን ውስጥ ታሪክ ውስጥ አንድ የሚጠቀስ አለ፣ የአምስተኛ ረድፈኞች የሚባል፣ ምናልባት ብዙ ሰዎች ጎግል ላይ ገብተው ሊያዩት ይችላሉ። አምስተኛ ረድፈኛ የሚባለው ታሪኩን ያው ተመልካቾች እነሱ ያጣሩትና ህዝብ መሀል ገብተው ህዝብን የሚያውኩ እና ህዝብ እንዲፈታ የሚያደርጉ ናቸው። እና ይሄ በእኛ ብሂል ደግሞ አለ አይደለ፣ ጦር ከፈታው ወሬ ፈታው የሚባለው ያንን የሚሰሩ ማለት ነው። አሁን እኛ መሀል እንደዛም አይነት ሰዎች ሊኖሩ ይችላሉ፣ አሉ እንዳሉ።
ፕሮፓጋንዳዎች በተለያየ መልክ ነው ያሉት። በተለይ ደግሞ ወጣቱ address የሚደረግበት ብዬ እኔ የማስበው በግሌ በማህበራዊ ሚዲያው ይመስለኛል።
አዎ፣
ብዙ ተጠቃሚም ብዙ ፈላጊም መረጃም ስለሚፈልጉ ማለት ነው።
ብዙ ብዙ misleading ያለው ማህበራዊ ሚዲያ ላይ ነው። ምክንያቱም አሁን የኔ እናት ብትጠይቂያት የመረጃ ምንጯ ቴሌቪዥን ነው። ሰው በቴሌቪዥን ያየችውን ብቻ ነው እና ቴሌቪዥን ላይ ደግሞ መረጃ ሲደርስ ብዙ verification system ኦችን አልፎ ስለሆነ ያን ያክልም እንትን የሚል የለም። ወጣቱ ግን አብዛኛው የመረጃ ምንጩ ዓለም አቀፍ ደረጃም የተጠናው የሚያሳየው የአብዛኛው የመረጃ ምንጭ ፌስቡክ እና ሌሎች social media ዎች ናቸው። እና እዛ ላይም ነው fake news ኡም የተበራከተው፣ እዛ ላይ ነው misleading ኡም ያለው፣ ዩቲዩቡም ምናምኑም ምናምኑም ሁሉም ባለ ሰበር ዜና ነው፣ ሁሉም ባለ ትንታኔ ነው፣ ሁሉም ባለ perspective ነው። እና አሁን ወጣቱን ትንሽ I think digital literacy ማስተማር የሚያስፈልግበት ጊዜ ይመስለኛል። ከዛ ውጭ ደግሞ ይህንን የማጣራት ስራ የሚሰሩትን ሰዎች ማበርከት ያለብንም ይመስለኛል። እነዚህን እየሰሩ ግን ደግሞ ሰዎችም ደግሞ አሁን digital literacy ኖረሽም አልኖረሽም አንዳንዴ እንደዚሁ በደመ ነፍስ ማወቅ የሚገባሽ ነገር አለ። Especially ወጣቱ፣ አሁን አብዛኛው ወጣት የተማረ ነው። At least 10ኛ ክፍል 12ኛ ክፍል የደረሰ ነው እና ቢያንስ የእውነት sense ያለ፣ አንዳንዶቹ በጣም ግልጽ የሆኑ ውሸቶች ናቸው። በቃ ያስታውቁሻል። ምንም እንትን ምሁርነት የማይጠይቁ ነገሮች ናቸው። ግን even ሰዎች በዛ ሁሉ ይሳሳታሉ። በተለይ ወጣቶች። So ወጣቶች አንዳንድ ይሄ ተፈጥሯዊ የወጣትነት wisdom ኣቸውን መጠቀም የሚያስፈልጋቸው ይመስለኛል። ከዛ ውጭ ደግሞ የተቀረውን ነገር እንትን ደረስን፣ እንትን ወጣን፣ እንትን ገባን ሲባል አሁን ምን ችግር አለ? ፌስቡክ መጠቀም የቻለ ሰው Google Map check ማድረግ እኮ ይችላል። እንደዚህ እንደዚህ አይነት በጣም ትንንሽ ስራዎችን miss እናደርጋለን። እዛ ላይ I think ብዙ ግንዛቤ ማስጨበጥና ማስተማር የሚያስፈልግ ይመስለኛል።
እኔም እያየው ነበር እና ያው እንግዲህ አብዛኛዎቻችን በተለይ ፌስቡክን ብዙ ሰው ይጠቀማል እና ሁሉም ሰው መረጃ አለኝ ባይ ሆኗል አንተ እንዳልከው። እና የራሱን like የሚያገኝበትን ወይም ብዙ ታዋቂ የሚሆንበትን፣ ብዙ follower የሚያገኝበትን ወይም ገንዘብ የሚያገኝበትን መንገድ ነው። እና ሁሉም መረጃ አለኝ፣ ሁሉም እንደዚህ ነው እንደዚህ ነው እያሉ የተለያዩ እውነትም እውነትም ያልሆኑ መረጃዎችን ይወጣሉና አሁን የሀገራችን እንግዲህ የህልውና ዘመቻ ላይ ናት። ሀገርን ኢትዮጵያን የማዳን ዘመቻ ላይ ነው ያሉት እና ከየትኛውም ትውልድ በበለጠ ደግሞ እዚህ ትውልድ ላይ ያለው ወጣቱ ነው። ነገ ይቺ ሀገር ሰላም ሆና ኢትዮጵያ የምትባለው ሀገር እስከቀጠለች ድረስ የምንኖርባት እኛ ነን እና ለ like ነው ለ follow እና ለገንዘባችን ከመጨነቅ ባለፈ ለሀገራችን ማሰብ ያለብን ጊዜ ይመስለኛል። ምክንያቱም አሁን እንደ ሀገር ነው፣ ሀገርን የማዳን ዘመቻ ላይ እስካለ ድረስ ነገ ጠዋት እኛ ተቀብለን የምናስቀጥላት፣ እኛ የምንኖርባት፣ ብዙውን ጊዜያችንን ብዙውን እድሜያችን እኛ የምንኖርባት ነው እና እንደዚህ አይነት ጉዳዮች በጣም አስቸጋሪና አስቀያሚ ናቸው። ልክ ናቸው ብሎ ማመንም ይከብዳል እና ምን ታስባለህ አንተ ስለ እንደዚህ አይነት ጉዳዮች?
መጀመሪያ የምለው አስተዋይ እንሁን ነው። አስተዋይ እንሁን። አንድ አባባል አለ፣ I think አስተዋይ ሰውና አዋላጅ ያየውን ሁሉ አያወራም ይባላል። አሁን ብዙ ሰው ያየውን ሁሉ፣ ያየውን ብቻ ሳይሆን ያላየውን ወይም ደግሞ የታየው የመሰለውን ሁሉ የማውራት obsession ውስጥ ነው ያለው። ሀሳብን ስሜትን መግለጽ አንድ ነገር ነው። ስሜትን ግን እውነት እያስመሰሉ መግለጽ ሌላ ነገር ነው። አሁን ብዙ ሰዎች ትንሽዬ እውነትን ከብዙ imagination ጋር ነው እየጨመሩ የሚያወሩት። በተለይ አሁን ዩቲዩብ ላይ ከገባሽ በቃ እንደዛ ነው the whole አብዛኛው የምታየው ነገር። እና ያው ገንዘብም ለማግኘትም ነው፣ like ም ለማግኘትም ነው። እነዚህ አይነት ነገሮች ደግሞ psychological impact አላቸው። አሁን የ like ቁጥር psychological impact አለው። ማንም ሰው የሆነ ነገር ጽፎ ብዙ ሰው ሲያይለት፣ ብዙ ሰው like ሲያደርግለት፣ ብዙ ሰው love ምናምን care ሲያደርግለት ደስ ይለዋል። ይቺ psychological game
ከዚህ የበለጠ ግን ዓላማ ሊኖረን አይገባም ወይ?
እሱን ነው አሁን ዋነኛው point። ከዚህ የሚበልጥ ማለት after all like ተሰብስቦ ገንዘብ አይሆንም። ሊሆንም ቢችልበት የሆነ መንገድ አለ ማለት አሁን ዩቲዩብ ላይ ምናምን ላይ ምናምን ላይ ግን አንዳንዴ እንዴ ልበልሽ፣ ገንዘብስ ቢያስገኝ አሁን ዩቲዩብስ ላይ በቃ ዜና ሰራሽ፣ በጣም ሰዎች አዩት ምናምን፣ ከሆነ view በላይ ሄደ፣ ከዛ ገንዘብ አገኘሽ፣ ከዛ ምናምን አገር ከፈረሰች በኋላ ገንዘቡ ምን ያደርጋል ነው point ኡ። ይቺ ሀገር ደግሞ 70% የወጣቶች ሀገር ናት። ስለዚህ የምትፈርስ ከሆነ የምትፈርሰው እዚህ 70% ላይ ነው። ምክንያቱም እኛ ነን ካሁን በኋላ ብዙ እድሜ እንኖራለን ብለን ታሳቢ የምናደርገው ማለት ነው። ከኛ በኋላ ደግሞ የሚመጣው ገና በጣም ብዙ ትውልድ አለ። ስለዚህ ለዚህ ትውልድ ምንድን ነው የምናደርገው? አሁን personal ዝናችን፣ personal emotion ኣችን፣ የሚገኘው economical ጥቅም ምናምን ምናምን ያ understandable ነው፣ እረዳዋለሁኝ የሆነ እንትን እንዳለው። ግን አንዳንዴ የግል ጥቅም ራሱ የግል ጥቅም መሆን የሚችለው ሀገር የምትባል ነገር ስትኖር ነው። ሀገር በሌለበት የግል ጥቅም የሚባል ነገር የለም። I mean ሶሪያን ያየ፣ ሊቢያን ያየ ይህንን መረዳት ይችላል። አብዛኞቹ የአረብ ሀገራት አብዮቶች የተቀሰቀሱት በማህበራዊ ሚዲያ ነው እና ሰዎች ብዙ ነገር አደረጉ፣ ብዙ ነገር ጻፉ፣ ብዙዎች ዝነኛ ሆኑበት፣ ብዙዎች ገንዘብ አገኙበት። ሊቢያ ውስጥ ብትሄጂ፣ ሶሪያ ውስጥ ብትሄጂ፣ የመን ውስጥ ብትሄጂ እንደዛ ነው። ዛሬ ግን እነዛ ሀገራት የሉም። እነዛም ሰዎች ከነ ገንዘባቸው ተሰደዋል። ያንን አብዮት የቀሰቀሱት ሰው ማስተዋል በጣም በጣም የሚያስፈልግበት ጊዜ ነው። በጣም ብዙ ነገር ነው የምትሰሚው። Especially አሁን እኔ ፌስቡክ ላይ ብዙ ጓደኞች አሉኝ እና ብዙ መረጃ ትሰሚያለሽ። ጦር ግንባር ነኝ ከሚለው ምናምን፣ ስልጣንም አለኝ ከሚለው፣ እውቀትም አለኝ ከሚለው ብዙ ነገር ታያለሽ። ከማየው አብዛኛውን ነገር እንደ ግብአት እየወሰድሽ ከዛ የተወሰኑትን cross check እያደረግሽ ምናምን እንትን ትያለሽ እንጂ የሰማሽውን እዛ ጋር እንትን ያልሽውን እያመጣሽ መለጠፍ፣ እንትን ያልሽውን እያመጣሽ መለጠፍ፣ ከዛ በኋላ ሰዎች ደግሞ በአንቺ የ opinion mislead የመሆን እንትናቸው እየጨመረ ይመጣል። ለምሳሌ አሁን የቃላትን ጉልበት ያለመረዳት ነገር አለ። አሁን እኛ ጋር ለምሳሌ ተጨፈጨፉ ይላል። ተጨፈጨፉ ማለት ምን ማለት ነው? Genocide ማለት ምን ማለት ነው? Definition ኑን የማናውቀውን ነገር ሁሉ ነው እያመጣን የምንጠቀመው። በጣም sensitive መሆን ያለብን ጊዜ ይመስለኛል። ምክንያቱም አሁን genocide ሲባል ብዙ ፖለቲካዊ ትርጉም አለው፣ ሌላም ትርጉም አለው። ተጨፈጨፉ ሲባል emotional ትርጉም አለው። መጨፍጨፍ በራሱ የሚያመጣው ምን ማለት እንደሆነ በጣም መጠንቀቅ አለብን። እኛ ወጣት ሆነን የተማርን ሆነን ካላወቅነው ማን ነው ማወቅ የሚጠበቅበት ይሄንን? እዚህ ላይ ትንሽ sensitivity ጉዳይ፣ የምንጠቀማቸውን ቃላት ኃላፊነትን መውሰድ I think አሁን አሁን እንደውም በተለይ በሰዎች በራሳቸው ራሳቸው ላይ ኃላፊነት እንዲወስዱ ብቻ ሳይሆን መንግስትም ቢሆን ኃላፊነትን የማስፈን ግዴታ ያለበት ይመስለኛል።
ኃላፊነትን መውሰድ ይጠይቃል።
ምክንያቱም አሁን ጦርነቱ እየተካሄደባቸው ባሉ አንዳንድ የአማራ ክልል ቦታዎች ላይ ብዙ ችግር የተፈጠረው በእንደዚህ አይነት ኃላፊነት በማይሰማቸው ሰዎች ወሬ ነው። ተብሏል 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 እየተባለ ነው ብዙ ሰው እንትን የሚለው።
በተሳሳተ መረጃ የፕሮፓጋንዳ አይነቶቹም ቀየር እያሉ አንተ ቅድምም እንዳነሳኸው ብዙ ሰዎች ባሉባቸው ቦታዎች ላይ እንደዚህ ተባለ እንደዚህ ተሆነ እየተባለ በሚነሳው መረጃም ሰዎች እየሸሹ ከኖሩበት ረጅም ጊዜ ከኖሩበት መንደራቸው ቀያቸው እየተሰደዱ ነው ያሉት እና እንደነዚህ አይነቶች መረጃዎች ላይ ትኩረት ማድረግ አለባቸው። በእርግጥ ይሄንን ስንል በተለይ ማህበራዊ ሚዲያውን ስናነሳ ትክክለኛ እውነት እና ተጽዕኖ መፍጠር የሚችሉ መረጃዎችን ደግሞ አያጋሩ ማለት አይደለም። መረጃ አለማግኘትም ሌላ ትልቅ ችግር ስለሆነ በተለይ ደግሞ በትዊተርን ብናነሳ hashtag ኦችን በመጠቀም ትላልቅ ተጽዕኖዎችን መፍጠር ይቻላል እና በትዊተር እንግዲህ ብዙ ሀሳቦች በተጋሩ ቁጥር፣ top trend ኦች ላይ በመጡ ቁጥር የአንድ ሀገርን ፖሊሲ እስከ ማስቀየር፣ ተጽዕኖ እስከ መፍጠር፣ በጉዳዩ ላይ tag የሚደረገው እንግዲህ መንግስትም አካላትም መስሪያ ቤቶችም በጉዳዩ እንዲያጣሩ እንዲመረምሩ እድልም ይሰጣል እና ትክክለኛና ጥሩ መረጃ፣ ትክክለኛ መረጃ፣ የተጣሩ መረጃዎችን ደግሞ ማጋራትም ጥሩ ነገር ነው። ግን የተሳሳቱ መረጃዎች ላይ ጥንቃቄ ማድረግ ያለብን ከየትኛውም ጊዜ በላይ ራሳችን ላይ ኃላፊነት መውሰድ ያለብን ነገር ነው። ነገ ጧት ሀገራችን ላይ የምንኖረው ሀገራችን የኛ ስለሆነች የሚል ሀሳብ ነው ያለን አይደለም?
እውነት ነው። ምክንያቱም አሁን ትዊተር ላይ የሚሰራው ስራ ራሱ impact አለው፣ የሚታወቅ impact አለው። በዓላማ ነው የሚሰራው እና ያው ገብቷቸው እየሰሩበት ያሉ ሰዎች አሉ።
እውነት ነው።
እዛ ላይ join እያደረጉ እያገዙ ያሉ ሰዎች አሉ። ያመጡትም ጥቅም አለ።
አዎ።
ከዛ ውጪ ግን ምንድነው አሁን የጋራ ጥቅሞቻችን እንዳሉ ሆነው የግል ስሜታችን ግን ከሀገራዊ ጥቅም መብለጥ የለበትም። መረጃ አትስጡ አይባልም። ምክንያቱም መረጃ መፈለግ የሰው ልጅ ተፈጥሯዊ ባህሪ ነው። በዚህ ጊዜ አለማግኘትም በጣም ትልቅ ተጽዕኖ ይፈጥራል።
አለማግኘቱም ሌላ ተጽዕኖ ስለሚፈጥር።
አለማግኘት በራሱ ቅድም እንዳልነው ለብዙ ለ fake news መፈጠር እድል ይፈጥራል። ለብዙ በ imagination ወሬዎች መፈጠር እድል ይፈጥራል እና ያንን ማስተካከል አለብን። ነገር ግን ሰዎች መረጃ ማግኘት አለባቸው ሲባል እንዲሁ አሰስገሰሱን በሙሉ የተገኘውን በሙሉ እየወሰድን እንዘረግፋለን ማለት አይደለም። ትንሽ እንትን መሆን አለብን፣ sensitive መሆን አለብን። የሚባሉና የማይባሉ ጊዜ አለው ለሁሉም። ወሬ ጉልበት እንዳለው ከዚህ ቀደም ብዙ በብዙ ተረት ተነግሮናል። ጦር ከፈታው ወሬ ፈታው ምናምን ምናምን እየተባለ ማለት ነው። አሁን ደግሞ exactly ያንን ነው እያየን ያለ ነው። በተሳሳተ መረጃ የሚፈታ ማህበረሰብ እየተፈጠረ ነው።
ትኩረት ሰጥተን ማየት ያለብን ጉዳይ የ military የሆኑ መረጃዎችን ነው እና የራሱ የሆነ ሕግ ስነ ምግባር አለው መረጃዎች address የሚደረጉበት፣ ለሕዝብ የሚተላለፉበት መንገድ። እና እንግዲህ መከላከያም የራሱ የሆነ የሕዝብ ግንኙነት አለው መረጃዎችን በትክክለኛው መንገድ የሚደርስበት። እና ከ military ጋር ተያይዞ፣ ከመከላከያ ጋር ተያይዞ የምናሰራጫቸው በማወቅም ይሁን ባለማወቅ የተሳሳቱ መረጃዎች to the maximum ምን አይነት ተጽዕኖ ሊፈጥር ይችላል? ምን አይነት ችግር ሊፈጥሩ ይችላሉ?
በደንብ ይፈጥራሉ እንጂ። ማለት እንዴ ልበልሽ፣ ሁሉም ሰው የጦር strategist ሊሆን አይችልም። ጦሩ ራሱ ሁሉም ወታደር መሳሪያ የያዘም ሁሉ የጦር ንድፍ አያወጣም። የሚመለከታቸው ሰዎች አሉ፣ ንድፍ የሚያወጡ፣ መመሪያ የሚሰጡ።
Even እውነተኛ ቢሆንም ጉዳዩ።
አዎ፣ ምንም አይነት ነገር ቢሆን አለው። የውትድርና መሰረታዊ ቁም ነገሩ ዲሲፕሊን ነው። ዲሲፕሊን ከሌለሽ ሚሊዮን ብትሆኚ ጥቅም የለሽም። ወታደር በዲሲፕሊን ነው የሚመራው። አሁን እኛ ያንን ዲሲፕሊን ነው እያናጋን ያለ ነው። አንደኛው ዲሲፕሊን ደግሞ መረጃን በትክክለኛው ሰዓት በትክክለኛው ቦታ ለሚመለከተው አካል ማሳወቅ ነው። ዝም ብሎ በየእንትኑ አሁን እዚህ ጋር ደርሰናል፣ አሁን በዚህ ጋር ልንሄድ ነው ምናምን እንዴ ልበልሽ፣ አሁን ከፒያሳ እየመጣን ብሔራዊ ቲያትር ጋር ደርሻለሁኝ ካልኩሽ ቀጥሎ ወዴት እንደሚሄድ ታውቂያለሽ። አሁን ለጠላት እየነገርኩት ነው ማለት ነው። ብሔራዊ ቲያትር ጋር ከደረስኩኝ ጠላት በየት በኩል መምጣት እንዳለበት እየነገርኩት ነው። እና የሚወራና የማይወራ ነገር መለየት አለብን። የሚያስፈልግና የማያስፈልግ። ለእኔ ምንድን ነው አሁን ጥቅሙ? አሁን ጦሩ በዚህ ጋር እየሄደ ነው፣ በዛ ጋር እየወጣ ነው። አንደኛ በጣም ረጅም ጉዞ ነው ጦሩ የሚጓዘው፣ በኪሎ ሜትሮች የሚቆጠር እና even በፌስቡክ እንኳን ሪፖርት የሚደረግ ነገር አይደለም። በእንትን በኩል ወጥቶ በእንትን በኩል ይሄ የአዲስ አበባ መንገድ አይደለም እንዴ ልበልሽ፣ በጣም vast የሆነ ነገር ላይ ነው እና እንደዚህ በዝርዝር የሚወራም ነገርም አይደለም፣ አያስፈልግምም፣ በጣም ጎጂም ነው። እንዲህ አይነት ወሬዎች ከዚህ በፊትም ብዙ ችግር ፈጥረዋል፣ አሁንም ይፈጥራሉ፣ መፍጠራቸውም አይቀርም። እኛ ብቻ አይደለንማ ፌስቡክ ተጠቃሚዎቹ። ይሄ እንትን አሁን ቴሌግራም ላይ ምናምን secret chat group አለ አይደለ? አሁን የተወሰኑ ሰዎች የሚያወሩበት። ፌስቡክ እንደዛ አይደለም። አደባባይ ላይ ከለጠፍሽው በኋላ ከዛ በኋላ መቆጣጠር አትችይም።
ብዙ ሰው ነው የሚያየው። Public።
ስለዚህ አንደኛ የማናውቀውን ነገር ነው የምናወራው፣ ሁለተኛ የማያስፈልግ ነገር ነው የምናወራው። ብዙ ሰው መሳሪያው ምን አይነት እንደሆነ እንኳን አያውቅም። አሁን ከባድ መሳሪያዎች ተይዘዋል ይላል። ምን ማለት ነው ከባድ መሳሪያ? ተጨፍጭፏል፣ ቅድም ያልኩሽ ተጨፍጭፏል። ስንት ሰው ሲሞት ነው ተጨፈጨፈ የሚባለው? ምናምን እንደዚህ ዝም ብሎ ይሄ የማናውቀውን ከኛ የሙያ scope ውጭ የሆኑት ነገሮችን። አሁን አንቺ ጋዜጠኛ ነሽ፣ በጋዜጠኝነት የምታውቂያቸው ነገሮች አሉ በሙያሽ። አንቺ የምታውቂያቸውን ብዙ ሰው አያውቀውም። አሁን ከተመልካቾች ብዙዎቹ ላያውቁት ይችላሉ ሙያቸው ስላልሆነ። ልክ አሁን ሌሎች ሰዎች ስለ አንቺ ሙያ መጥተው ቢተነትኑ የሚደብርሽን ያክል ስለ ውትድርና እኛ ገብተን እንዲህ ስንፈተፍት ለወታደሩ ጥሩ አይደለም። የማይሆን መረጃ ነው። አሁን አንቺ መስሪያ ቤትሽን ሚስጥር እያወጣሽ ትናገሪያለሽ። መስሪያ ቤታችን ይህን ያክል ብር ከስሯል፣ ይህን ያክል ሰው አባሯል፣ እገሌና እገሌ የሚባሉ ሰዎች ተጣልተዋል፣ እገሌ ታግዷል፣ ደሞዝ ተቀንሶበታል ምናምን አትይም።
አልናገርም።
እንትን ስላልሆነ ስላለሽበት ማለት ነው። አሁን ግን እኛ እያደረግን ያለነው ይሄን ነው። እና ሁሉም ሰው እውነቱን እንፈልጋለን ምናምን ይልሻል። ምን ማለት ነው እውነቱን እንፈልጋለን? ጦርነት እኮ የሆነ የሰፈር ድብድብ አይደለም። በቃ አንዴ ተደባድበሽ የምታልቂ ምናምን ነገር አይደለም። Continuous ነው። ገና በጣም ረጅም ስራ ነው የሚጠብቀን። ስለዚህ እውነቱ ምናምን የሚባለው በቃ እንትን ጋ እንትን ተብላለች፣ እንትን ጋ እንትን ሆናለች እየተባለ እንዲነገር አይደለም። እንደዛ አይሰራም። ይሄ የማይጠቅም ነገር ነው። የማይጠቅም የመረጃ ፍላጎትም ነው። የእኛ የምንፈልገው ነገር ምንድን ነው? ጦሩ ደክሞም ከሆነ መደገፍ ነው። ያንንም ደግሞ የሚነግረን ደግሞ ራሱ የሚመለከተው አካል አለ፣ የተሾመበት ስራው የሆነ ደሞዝ የሚከፈለው አካል አለ። እያንዳንዱ መረጃ ከመውጣቱ በፊት strategical value ይታያል። ለመከላከያው ያለው ጥቅምና ጉዳት ታይቶ ተመዝኖ ነው የሚወጣው።
ከዛ ደግሞ ፖለቲካዊ ጥቅምና ጉዳቱ ታይቶ ነው የሚወጣው። እንዴት አድርገን ነው narrate ማድረግ ያለብን? ይህን መረጃ በምን ቋንቋ በምን መልኩ እንግለጸው? ምክንያቱም የህዝብን ስነ ልቦና እንዳይጎዳ አለቅጥም መዘናጋትን እንዳይፈጥርም ተለክቶ ተመጥኖ ነው የሚቀርበው እንጂ ዝም ብሎ በቃ አሁን ጦራችን እያጠቃ ነው ወይም ደግሞ ጦራችን አሁን ደክሞታል ምናምን አይባልም። So I think sensitivity ያለው በጣም በጣም ያለው የህይወትና የሞት ጉዳይ ነው። እኛ እዚህ የምናወራው ነገር እዛ የሆኑ ሰዎች ህይወት ላይ ሌላ አይነት ተጽዕኖ ሊፈጥር ይችላል። ስለዚህ እዚህ ላይ በጣም reserved መሆን አለብን። I don't know እንግዲህ ምናልባት አዲስ ስለሆነብን ይመስለኛል ማህበራዊ ሚዲያና ጦርነት አብረው የገጠሙበት የመጀመሪያው ጊዜ ይሄ ይመስለኛል። እና ሁለቱንም አብረው አንድ ጊዜ ሲመጡብን ሁሉንም ነገር አሁን ሌላውን ነገር live ማየት ስለለመድን ጦርነቱንም እንደዛ ለመድን። አሁን 3 ሰዓት ላይ ጦሩ ወደ እንትን እየሄደ ነው። ከዛ 4 ሰዓት ላይ ስትመጪ ጦሩ እንትን ጋር ደርሷል መባል ትፈልጊያለሽ። ይሄ hiking አይደለም። አሁን ወታደሮቹ የያዙት hiking እየሄዱ አይደለም፣ እየተዋጉ ነው። እዚህ ጋር somebody እየሞተ ነው፣ somebody እየቆሰለ ነው። እዛ ጋም እንደዛ እንደዚህ ሪፖርት የሚደረግ ነገር አይደለም። ያንን መረዳት ያስፈልጋል። የሚዘገብና የማይዘገብ ነገር እኔ እንጃ እንዴት እንደሚባል አላውቅም። በቃ በጣም መለየት አለብን። So እዚህ ላይ I think ሚዲያውን ብዙ መስራት ያለበት ይመስለኛል። እየሰራም ነው of course፣ ግን ደግሞ ቅድም ያልነው ነገር አለ። ይሄ መረጃ gap ኡም አለ። እሱንም እየሞላን ስንሄድ እንደዚህ አይነት ወሬዎች እየከሸፉ ይመጣሉ ብዬ አስባለሁ።
በእርግጥ በጉዳዩ ላይ ስሜታዊ ልትሆን ትችላለህ። ጉዳዩ በደንብ የሀገርም ጉዳይ ስለሆነ፣ ሀገርን የማዳንም ጉዳይ ስለሆነ ስሜታዊ ልትሆን ትችላለህ፣ concern ልትሆን ትችላለህ። ግን ንግግሮች በተለያዩ social media ዎች ላይ post ኦች post ቢደረጉ የተሻለ የሚሆኑት ከዝምታ የበለጠ value ሲኖራቸው ነው እና በተለይ በዚህ ሰዓት ወጣቶች ጋር ምን አይነት ንግግር ያስፈልጋል?
በዚህ ሰዓት የሚያስፈልገው ነገር አንደኛ አሁን already ዘመቻ መሀል ነው ያለነው። ስለዚህ አሁን በዚህ ሰዓት ላይ የሚያስፈልገው ወገን የምትይውን ኃይል የሚደግፍ፣ የሚያበረታታ፣ አለሁላችሁ የሚል ነው። ቢያንስ አሁን ፌስቡክ ላይ ለሚቀመጠው ማለት ነው። ሌላውማ የቻለው ጎበዙ እየዘመተ ነው፣ እየዘመተና ሀገሩን እያገለገለ ነው። ፌስቡክ ላይ የሚቀመጠው አካል ግን ቢያንስ minimum ኡ በጣም ትንሹ የሚጠበቅበት ስራ የደጀንነት ስራን መስራት ነው። በመረጃ የደጀንነት ስራን መስራት ነው። ይሄ ቅድም ያልኩሽ የአምስተኛ ረድፈኞቹን ድርሻ ለመውሰድ ነው። ይሄ አምስተኛ ረድፈኛ ያልኩሽ ቅድም መሀል ላይ ገብቶ ለህዝብ እንደዚህ ሊሆን ነው፣ እንደዚህ ሊሆን ነው፣ በሉ ሽሹ፣ እናንተም አምልጡ፣ ቶሎ እየመጡ ነው ምናምን የሚል እንደሱ አይነት role አይፈለግም። አሁን ይሄ ጦርነት ነው።
አንድ ላይ በጋራ ጉዳዮች ላይ በደንብ መግባባትም ንግግር ማድረግ ያለብን ጊዜ ላይ ይመስለኛል።
አዎ exactly።
በዚህ ሳምንትም ሰምተሃል። በእርግጥ ጠቅላይ ሚኒስትር ጽሕፈት ቤት ያወጣው መግለጫ አለና እድሜያቸው የሚፈቅድ አቅማቸው የሚፈቅዱ ወጣቶችም ዘመቻውን እንዲቀላቀሉና ሀገራቸውን እንዲያድኑም ጥሪ ቀርቧል።
Yeah
ስለዚህ አንተ በ social media ውም በአጠቃላይ በሚዲያዎችም በግሉም ብዙ ወጣቶች አብረው ይገናኛሉና ምን አይነት መግባባት ያስፈልጋል? ምን አይነት ንግግሮች ያስፈልጋሉ? ምክንያቱም በጋራ በአንድ ላይ ልንቆምላት የሚገባው ሀገር የሚለው ነገር እስካለን ድረስ።
ትዊተር ላይ የምንሰራውን ነገር ማጠናከር እና እሱን በፌስቡክም በምንም አንድ common የሆነ message ነው ሊኖረን የሚገባው፣ የጋራ የሆነ መልእክት ነው። በዛ መልእክት ስር ብዙ አይነት ሌሎች አይነት ልዩነቶች፣ የፍላጎቶች፣ የአስተሳሰቦች፣ የእይታ ልዩነት ሊኖረን ይችላል። ነገር ግን እነዛም በሙሉ ማስተናገድ የምንችልበት ሌላ ጊዜ አለ። አገሪቷ በሰላም ይህን ጊዜ ስትሻገር ማለት ነው። ለሌላው ክርክር የሚበቃ ብዙ ጊዜ ስላለን አሁን ሌሎቹን ክርክሮች ወደ ጎን እናድርግና የጋራ የሆኑ መልእክቶችን እናስቀምጥ፣ ልናስተላልፋቸው በቀልዱም ውስጥ፣ በፎቶም ውስጥ፣ በቁም ነገሩም ውስጥ፣ በምናምኑም ውስጥ፣ በዘገባዎቻችንም ውስጥ ሊተላለፍ የሚገባ አንድ የጋራ መልእክት መኖር አለበት። አሉ የተወሰኑ የተፈጠሩ፣ ለምሳሌ ትዊተር ላይ አሁን በቃ ሰዎች ተቀጣጥረው ለምሳሌ ማታ 2 ሰዓት ላይ እንገናኝ፣ ከ2 ሰዓት ጀምሮ ትዊት እናደርጋለን ይባላል።
በትዊተር ላይ እንደዚህ የተሰሩ ነው።
ከዛ ይገባሉ ሰዎች፣ ትዊት ያደርጋሉ። እነዛ tweet ኦች በ repetition ኣቸው መጠን more ትዊተርን የመቆጣጠርና የመታየት እድላቸው ይጨምራል። ፌስቡክ ላይ እንደዛ ብዙ መረጃ የለም። ነገር ግን ምንድን ነው፣ እኔ የማስተላልፈው መረጃ አንቺ ከምታስተላልፊው እና ሌሎች ሰዎች ከሚያስተላልፉት ጋር የሚቀራረብ መሆን አለበት። እኔ የማወራውን አንቺ እያጣፋሽው፣ አንቺ የምታወሪውን ደግሞ ሌላኛው ሰው እንደዚሁ እያጣጣለው፣ እርስ በርሳችን እኛው ስንነታረክ የምንከፍተው ክፍተት በጣም ሰፊ ነው የሚሆነው። ከዛ በኋላ ነገ በጣም የሚያስፈልግበት አንድ መሆን የሚያስፈልግበት ቀን ሲመጣ አንድ ለመሆን ያስቸግረናል። አንድነትን ካሁኑ ነው እየሰራሽ የምትሄጂው። በንግግር ውስጥ ነው አንድነት ደግሞ የሚፈጠረው። ዛሬ ያልተሰራ አንድነት ነገ ነገሮች አይናቸውን አፍጠው ሲመጡ መፍጠር አይቻልም። ስለዚህ ንግግሮቻችን ውስጥ በመጀመሪያ በሀገራችን ላይ ሙሉ እምነት ሊኖረን ይገባል።
በመንግስት ላይ ያለን የአመለካከት ልዩነት ሊኖር ይችላል። መንግስትን የሚደግፍ የሚቃወም ሊኖር ይችላል። መብት ነው ይሄ። ነገር ግን አሁን ጦርነቱ የተያዘው በመንግስትና በህወሀት መካከል አይደለም። ከዛም ይሰፋል። ያንን understand ማድረግ ያስፈልጋል። ሀገራችን ይሄን survive ማድረግ እንዳለባት ሁላችንም ልንግባባ ይገባል። እንደምታደርግም ማመን ይገባናል። ትንሽ ነገር በተፈጠረ ቁጥር መደንበር የለብንም። ይፈጠራሉ፣ ትንንሽ ነገሮች ይፈጠራሉ። ዋነኛው ነገር ከያዝነው ጎዳና የሚያናጥቡ ናቸው ወይ ከሆኑ of course ችግር ናቸው፣ ግን አይደሉም። አብዛኞቹ ትንንሾቹ ነገሮች የሚታለፉ ነገሮች ናቸው። አንዳንዴ challenge ንና problem ን አንለይም እኛ፣ ማለት ተግዳሮትንና ችግርን አንለይም። ችግር ያልሆነውን ነገር በሙሉ ችግር የማድረግ obsession ያለባቸው ሰዎች አሉ። ችግር ሌላ ነገር ነው፣ መፍትሄ የሚፈልግ ነገር። Challenge ግን ጊዜያዊ አጋጣሚ ነው፣ የተወሰነች ነገር ናት። ከዛ በኋላ ያችን እናልፋታለን። በማንኛውም በጦርነት ላይ ብቻ ሳይሆን በማንኛውም ነገር ላይ እኮ challenge አለ። ይህን ፕሮግራም ስታዘጋጅ እኮ challenge አለ። ግን ይህንን እንደ ችግር ቆጥረሽ በቃ ይሄ ችግር ነው ስለዚህ ስራውን አያሰራኝም ምናምን ብለሽ እንትን አትይም። ችግርም ቢሆን ደግሞ መፍታት የኛ ኃላፊነት ነው። አሁን የእኛን ችግር የሚፈታልን አካል እንደሌለ እኮ አየነው። ይሄ ጊዜ እኮ ብዙ ነገር አሳየን። ወዳጆቻችን ያልናቸው ወዳጆቻችን የነበሩ ሀገራት በሙሉ አሁን ምን እያደረጉ እንደሆነ እያየን so it has to be us፣ እኛ ነን የራሳችንን ጣጣ ራሳችን የመፍታት ግዴታ ያለብን። የራሳችንን ኃላፊነት ለመወጣት የራሳችንን ችግር ለመፍታት ደግሞ ከንግግር ጀምሮ የመደማመጥ ባህልን፣ ስህተቶች ሲታዩ፣ አሁን ሀሰተኛ መረጃ ሲለጠፍ ምናምን ሄደሽ በ inbox ይሄ ወንድሜ ይሄ መረጃ ትክክል አይመስለኝም check ብታረገው፣ ብዙ እናወራለን።
መተራረም።
አሁን ከብዙ ጓደኞቼ ጋር እንዴት ነው ምን ይመስልሃል ምናምን፣ እኔም እንደዛ የሆነ confuse የሚያደርጉ ወይም መረጃ ማግኘት የምችልባቸው የተሻለ መረጃ ማግኘት የምችልባቸው ሰዎች ካሉ እነሱ ጋር ጽፈሽ ትጠይቂያለሽ። ከማውራትሽ በፊት ከመለጠፍሽ በፊት ሁሉ ነገር በ comment የምንነጋገረው ጉዳይ አለ። ከለጠፍሽው በኋላ የምታወሪው ነገር አለ። Let's take time፣ ጊዜ እንውሰድ። ከዛ በኋላ እያስተካከልን የጋራ narrative ግን መፍጠርን በደንብ መልመድ አለብን። ያንን በደንብ ሰዎች እንዲረዱት የምፈልግ በተለይ ወጣቶች መሰረታዊ ነገሮችን miss አናድርግ። የጠቅላይ ሚኒስትር አብይ ጉዳይ መሰረታዊ ነገር አለ። መሰረታዊ ነገር የኢትዮጵያ ጉዳይ ነው። ይህን ማወቅ አለባቸው። መከላከያ ሰራዊታችን የብልጽግና ወይም የህወሀት ወይ የምናምን አይደለም፣ የኢትዮጵያ ነው። ይህን መረዳት አለብን። ኢትዮጵያ ይህን ጊዜ ማለፍ አለባት። እንድታልፍ ደግሞ እኛ መስራት አለብን። ይህን ማወቅ አለብን። ወዳጆቻችን የምንላቸው ሁልጊዜ ወዳጅነታቸው ከግል ከራሳቸው ሀገራዊ ጥቅም አንጻር የሚታይ እንደሆነ ማወቅ አለብን። ስለዚህ እኛ ለሀገራችን ዘብ መሆን አለብን። ይህንን understand ማድረግ ምንም እንትን ምሁርነት አይጠይቅም። ማንኛውም ፌስቡክ ላይ የተቀመጠ ሰው ሁሉ ነገሮችን የሚያይ ሰው የሚያገናዝባቸው ብዙ ነገሮች አሉ። ስለዚህ መሰረታዊ የሆኑ መልእክቶችን እንያዝ፣ መሰረታዊ የሆኑ አስተሳሰቦችን እናዳብር። ከዛ በኋላ ሌሎቹ ትንንሽ ነገሮች ጊዜ ያላቸው በጊዜያቸው እየተከራከርን እያስተካከልናቸው እንሄዳለን።
በጣም አመሰግናለሁ አቤል ስለመጣ፣ እንደዚህ አይነት ጥሩ እና ቆንጆ ሀሳቦችን ስላወራን ደስ ብሎኛል። አመሰግናለሁ።
Thank you.
ተመልካቾቻችን፣ የዛሬው የነገን ዛሬ ፕሮግራማችን ይህን ይመስላል። በቀጣይ ሳምንት በሌላ ፕሮግራም እንገናኛለን። ሰላም።